ኢንሲያም ለመጀመሪያ ጊዜ የራሷን original ዘፈንና ቪዲዮ ትሰራለች። ቪዲዮንም ዩቲዩብ ላይ በምትጭንበት ጊዜ የቻናሉን ስም Secret Superstar ብላ ትሰይመዋለች። ሰላም፣ ሩቢ ፊልምስ ነን። በዛሬ የፊልም ቅኝታችን በ2017 የተሰራው Secret Superstar የተባለ የቦሊውድ ፊልም ይዘንላችሁ መጥተናል። ይመቻችሁ። ፊልሙ የሚጀምረው አንድ ነጭናጫ የቦሊውድ የሙዚቃ ፕሮዲውሰር እየታየ ነው። ይህም ሰው ሻክቲ ኩማር ይባላል። ህፃናት በሚሳተፉበት በአንድ የሙዚቃ ውድድር ላይ ዳኛ ሆኖ ይታያል። አንደኛዋ ዳኛ ተወዳዳሪውን በጣም ቆንጆ እንደሆነና ደስ የሚል ልጅ እንደሆነ ስትነግረው ሻክቲ በንዴት ያስቆማትና ልጁን መቆጣት ይጀምራል። ቁንጅናው መቼም ቢሆን ተሰጥኦ ሊሆነው እንደማይችል ይነግረዋል። ይህም ጉዳይ በከተማው አነጋጋሪ ሆነና የሙዚቃ ማህበሩ ሻክቲ ላይ አድማ እንዲመታ አደረገው። የዚህ ፊልም ዋና ገጸ ባህሪ የሆነችው የ15 ዓመቷ ኢንሲያ የተባለችው ህፃን ስትሆን ኢንሲያ የምትኖረው ባሮዳ በተባለ ከተማ ነው። በቤተሰቧ ውስጥም አባቷ ፋሩክ፣ እናቷ ናጅማና ትንሽ ወንድሟ ጉዱ አብረዋት ይኖራሉ። ፋሩክ እናቷን በትንሹም በትልቁም ጥፋት ነው የሚመታት። ለኢንሲያም ቢሆን አባቷ አምባገነን አባት ነው። አንድ ቀን ኢንሲያ ከትምህርት ቤት ጉዞ ስትመለስ እናቷን መነጽር አድርጋ ትመለከታታለች። ብቻቸውን ሲሆኑ መነጽሩን ስታወልቀው ኢንሲያ አይኗ እንደተጎዳ ታያለች። ነገር ግን ናጅማ አይኗ በአደጋ የተነሳ እንዲህ እንደሆነ ትነግራታለች። ምንም እንኳን እናቷ ብትዋሻትም ኢንሲያ ከየት ሊመጣ እንደሚችል ታውቃለች። በዚህም የተነሳ ከእናቷ ጋር ታዝንና ምንም ማድረግ ባለመቻሏ አዝና አርፋ ትቀመጣለች። በዚህም የተነሳ እናትና ልጅ የተለየ ቀረቤታን የነበራቸው። በቤተሰብ ውስጥ ምንም እንኳን ሴቶች ስለ ማብሰልና ስለ ማጽዳት ብቻ እንዲማሩ ቢደረጉ ናጅማ ግን ልጇ ትምህርት ቤት እንድትሄድ የቻለችውን ታግላለች። ከዚህም አልፎ የተለየች ዘፋኝ አድርጋታለች። ገና የ6 ዓመት ልጅ እያለች ጊታር ገዝታ ሰጥታታለች። የኢንሲያ ህልሟ professional ዘፋኝ የመሆን፣ ነገር ግን ይህ ህልሟ አባቷ በሕይወት እስካለ ድረስ ሊሆን እንደማይችል ታውቃለች። በባቡር ውስጥ በመሄድ ላይ እያለች በአንድ ትምህርት ቤት የሚደረግ የሙዚቃ ውድድር እንዳለ ይነገራትና በውድድሩ ያሸነፈ ተወዳዳሪ የላፕቶፕ ሽልማት እንደሚበረከትለት አወቀች። ይህንንም ሂዳ ለእናቷ ናጅማ ነገረቻት። ነገር ግን ናጅማ አባቷ ከስራ ተመልሶ ሲመጣ ፍቃድ እንድትጠይቀው ትወስናለች። አባቷ ፋሩክ ሲመጣ ናጅማ ደንገጥ ብላ ምግብ ትሰጠዋለች። ነገር ግን ፋሩክ ጥሩ mood ላይ አልነበረም። ምክንያቱም ናጅማ ምግቡ ላይ ጨው ማድረግ ረስታ ነበር። ሳህኑን ፊቷ ላይ ይደፋባትና ወደ ክፍሉ ይገባል። በዚህም የተነሳ ኢንሲያ አባቷ የበለጠ እንዳይናደድ ብላ ስለ ውድድሩ ከመጠየቅ ራሷን ትቆጥባለች። እንዲህ ያለው ጸያፍ ድርጊት በነ ኢንሲያ ቤት ሁልጊዜ ስለሚደረግ ኢንሲያ በጣም ይደክማታል። እናቷ ናጅማም አባቷ ፋሩክን እንድትፈታው ትጠይቃታለች። ነገር ግን ናጅማ በዚህ ሰዓት መፍታት እንደማትችልና ይህንን ለማድረግ በቂ ገንዘብ እንደሌላት ትነግራታለች። በሚቀጥለውም ቀን ኢንሲያ ከትምህርት ቤት አዲስ የተገዛላትን ላፕቶፕ ለማየት ወደ ቤት ትመጣለች። እናቷ ናጅማ ትላንትና በሷ የተነሳ የውድድሩን ፍቃድ መጠየቅ ባለመቻሏ ነው ይህን ላፕቶፕ የገዛችላት። ኢንሲያም ደስ ይላትና ለእናቷ ኢንተርኔት ላይ የተለያዩ ነገሮችን ታሳያታለች። አባቷ ፋሩክ ከከተማ ውጭ ስለነበር በደስታ ጮቤ ረገጠች። ለዚህ ቤተሰብ ላፕቶፑ የተለየ ደስታን ፈጠረ። እስከ ዛሬ ድረስ በቴሌቪዥን ብቻ ነበር የሚዝናኑት። ከዛ ኢንሲያ አንድ የዩቲዩብ ቪዲዮ ራሷ እየዘፈነች ለመስራት ትወስናለች። ነገር ግን ፊቷ ከታየ አባቷ እንደሚያውቅና ችግር እንደሚፈጥር ትገነዘባለች። በዚህም የተነሳ ትጨነቃለች። ናጅማ ወዲያውኑ ፊቷን ሸፍና እንድትዘፍን ሀሳብ ታቀርብላታለች። አድማጮች ዘፈኑ ላይ focus እንደሚያደርጉና በተመሳሳይ ሰዓት ደግሞ አባቷ እሷን ሊያውቃት እንደማይችል ትነግራታለች። ኢንሲያም ለመጀመሪያ ጊዜ የራሷን original ዘፈንና ቪዲዮ ትሰራለች። ቪዲዮንም ዩቲዩብ ላይ በምትጭንበት ጊዜ የቻናሉን ስም Secret Superstar ብላ ትሰይመዋለች። ኢንሲያ ቪዲዮ እንዲታይላት ብትጓጓም view ግን አላገኘችም። ከጥቂት ቀናት በኋላ ኢንሲያ በዩቲዩብ ተስፋ ትቆርጥና የነበራትን ህይወት ትቀጥላለች። ነገር ግን በሚቀጥለው ቀን check ስታደርግ ከ11 ሺህ በላይ view አግኝቶ ታየዋለች። በ comment ም ላይ ሁሉም ሰው የሰጣትን አድናቆት ታነባለች። ምንም እንኳን ናጅማ በውጤቱ ብትደሰትም ባሏ ግን አንድ ቀን እንዳያቅ ትሰጋለች። ለኢንሲያም ኢንተርኔት ላይ የተለየ ጥንቃቄ እንድታደርግ ትነግራታለች። በሚቀጥለው ቀን ፋሩክ ከአንድ ወር ቆይታ በኋላ ወደ ቤት ይመለስና የኢንሲያን ላፕቶፕ ያየዋል። ናጅማም ሙምባይ ያለው አጎቷ በስጦታ እንዳበረከተላት ትነግረዋለች። ፋሩክ ብዙ ጥያቄ ሳይጠይቅ ጉዳዩን ይተዋል። ከቀናት በኋላ ፋሩክ ወደ ሌላ ጉዞ ይሄዳል። ወዲያውኑ እንደሄደ ኢንሲያ ላፕቶቿ ላይ ቁጭ ትልና አዲስ ቪዲዮ ትሰራለች። ይህም ዘፈን ራሷ የጻፈችውና ስለ እናቷ የጻፈችው ዘፈን ነው። በአንድ ቀን ውስጥ ይህ ዘፈን viral ይሆናል። በዚህ ሙዚቃ የተነሳ የተለያዩ የሙዚቃ ፕሮዲውሰሮችን ቀልብ መሳብ ጀመረች። ብዙ ተከታዮችንም አፈራች። በወሩ መጨረሻ ላይ በጋዜጣ ወጣች። ከዛም ታሪኩ አንድ የኢንሲያ classmate የሆነና ቺንታን የተባለ ሰው ያስተዋውቀናል። ቺንታን ኢንሲያን ከድሮ ጀምሮ የሚወዳትና ዘፈኖቿን ሲሰማ የኖረ ልጅ ነው። አንድ ቀን ቺንታን ኢንሲያን Secret Superstar እሷ እንደሆነች ይጠይቃታል። ምክንያቱም አንዳንድ ነገሮቻቸው እንደሚመሳሰሉ ይነግራታል። ኢንሲያም እውነቱን ትነግረዋለች። ነገር ግን በሚስጥር እንዲይዘው ትለምነዋለች።
ቺንታንም ሊረዳት ዝግጁ እንደሆነና ይህን ሚስጥር ስላጋራቸው በጣም ይደሰታል። በምሽትም ኢንሲያ ኢሜሏን በማገላበጥ ላይ እያለች ከተላኩላት ሜሴጆች ውስጥ ከአነጋጋሪውና ከአወዛጋቢው ሻክቲ ኩማር የተላከላትን ኢሜይል check ታደርጋለች። ሻክቲም ለአዲሱ ስራው ዘፋኝ እንደሚፈልግ ይነግራትና ሙምባይ መጥታ record እንድትደረግ ይጠይቃታል። ነገር ግን ኢንሲያ በዚህ ጊዜ ፍላጎት አልነበራት። ይህን ያደረገችው ኢንሲያ የሻክቲን አወዛጋቢነት ስለምትሰማ በዚህ ሰዓት አብሮ ለመስራት ተመራጭ ሰው እንዳልሆነ አስባ ነው። ከትምህርቷ የበለጠ ወደ ሙዚቃው በመሳቧ የኢንሲያ ውጤት ማሽቆልቆል ጀመረ። ይህም ባወቀ ጊዜ ፋሩክ እጅግ በጣም ይናደድና በጊታሯ የተነሳ ተዘናግታ እንዳላጠናች ያስብና ጊታሯን በጣጥሶ ይሰጣታል። ከዚህ በኋላ እንደማትዘፍንም ይነግራታል። ኢንሲያ በንዴት መናገር ጀመረች። ፋሩክም እጅግ በጣም ተናደደ። በመጨረሻም ናጅማ መሃላቸው ትገባና ፋሩክ ልጇን እንዳይጎዳባት ታደርጋለች። በሚቀጥለው ቀን ማታ ሁሉም ወደ አንድ ዘመዳቸው የጋብቻ ስነ ስርዓት ለመሄድ ይዘጋጃሉ። ፋሩክም ለባለቤቱ ከዚህ በፊት የሰጣትን የአንገት ወርቅ እንድታደርግ ይጠይቃታል። ነገር ግን ናጅማ የአንገቷን ወርቅ ለኢንሲያ ላፕቶፕ ለመግዛት ስትል ሽጠዋለች። በዚህም የተነሳ እንደ ጠፋ እያስመሰለች ቁምሳጥን ውስጥ መፈለግ ጀመረች። ነገር ግን በፍርሃት እየተንቀጠቀጠች ነው። ኢንሲያም ይህንን እንዳወቀች ጠፋ ብለው ማስመሰል እንዳለባቸው ተነጋገሩ። ነገር ግን ፋሩክ ከኋላቸው ሆኖ እየሰማቸው ስለነበረ እውነታውን ያውቀዋል። ፋሩክም እሳት ለብሶ እሳት ጎርሶ ማንም ሰው ወደ ሰርጉ እንደማይሄድ በቁጣ ይነግራቸዋል። ኢንሲያም በዚህ የተነሳ እናቷ ከባድ ችግር ውስጥ እንደገባች ስላሰበች ራሷን መውቀስና እሷ እንዳልሆነች መናገር ጀመረች። ነገር ግን የምትለው ነገር ሁሉ ፋሩክን ሊያስቆመው አልቻለም። ናጅማንም በጥፊ ይመታትና ልጆቹ ወደ ክፍላቸው እንዲገቡ ያዛቸዋል። ኢንሲያም እያለቀሰች የታናሽ ወንድሟን እጅ ይዛ ወደ ክፍላቸው ታመራለች። የእናቷን ጩኸት አለመስማት በመቻሏም ታለቅሳለች። ከትንሽ ሰዓት በኋላ የእናቷ ጩኸት እንዳቆመ ስትመለስ እናቷን መሬት ላይ ተዘርግታ ታያታለች። ነገር ግን አሁንም ቢሆን ፋሩክ አላቆመም። ይህንን ድርጊት እንዲያቆም ብላ ላፕቶቿን ወደታች ወርውራ ትሰባብረውና ይቅርታ ትጠይቀዋለች። እናትና ልጅም ከላይ ሆነው የተሰባበረውን ላፕቶፕ እያዩ ህልማቸውና ተስፋቸው ሲሰባበር ይመለከታሉ። በሚቀጥሉት ቀናት ከማንም ጋር ሳያወሩ ይቆያሉ። ቺንታንም ይህን የተለወጠውን የኢንሲያ ባህሪ ያይና ሊያጽናናትና ዘና ሊያረጋት ይሞክራል። ከትንሽ ቀናት በኋላ ፋሩክ የሚበላ ጣፋጭ ምግብ ይዞ ይመጣና ዜና እንዳለ ይነግራቸዋል። ወደ ሪያድ ሳውዲ አረቢያ እንደተዛወረና ሙሉ ቤተሰቡን ይዞ እንደሚዘዋወር ይነግራቸዋል። የኢንሲያንም ጋብቻ ከአንድ የጓደኛው ልጅ ጋር ሊያደርግ እንደሆነና እንደተዘጋጀ ይነግራቸዋል። በዚህ ጊዜ ኢንሲያ ወደ ሪያድ መሄድ እንደማትፈልግ ትናገራለች። በ15 ዓመቷ ልታገባ በመታሰቡና በእናቷ ትናደዳለች። ምክንያቱም አባቷ ፋሩክ ለዚህ ጉዳይ ሲዘጋጅ እንደነበር እናቷ ታውቅ እንደነበር ስለገባት፣ ነገር ግን ለእሷ አልነገረቻትም። ከዛም ኢንሲያ ቴሌቪዥን በመመልከት ላይ ያለች ስለ አወዛጋቢ የሙዚቃ ፕሮዲውሰር ሻክቲ መስማት ጀመረች። በዜናውም ላይ ሻክቲ እጅግ በጣም ታላቅ ጠበቃ ካላት ከሚስቱ ጋር እንደተፋታ ትመለከታለች። ሻክቲ የሚፈልገውን ስራ ከሰራችለት ምናልባት እናቷን ከአባቷ ጋር ለማፋታት ከጠበቃ ጋር ሊያገናኛት እንደሚችል ትገምታለች። በሚቀጥለውም ቀን የቺታንን ስልክ ትቀበልና ወደ ሙዚቃ ፕሮዲውሰሩ ትደውላለች። ሻክቲም በሚቀጥለው ቀን ወደ ሙምባይ እንድትመጣ ትኬት ሊልክላት ዝግጁ እንደሆነ ይነግራታል። ነገር ግን ኢንሲያ ትንሽ ግራ ትጋባለች። ምክንያቱም ከቤተሰቦቿ ውጭ ከከተማ ወጥታ አታውቅም። ወዲያውኑ ቺንታን ሁሉንም ነገር እንደሚያስተካክልላት ስታውቅ ትረጋጋለች። በሚቀጥለውም ቀን ትምህርት ቤት ስትሄድ የፊት መሸፈኛዋን ትይዘዋለች። የ plane ኑንም ትኬት ከቺንታን ትቀበላለች። ትምህርት ቤት ከደረሱ በኋላ በመስኮት ዘለው ይወጡና እንደገና በግንብ ይዘላሉ። ኢንሲያም ከመሄዷ በፊት ታመሰግነዋለች። በሕይወቷም ለመጀመሪያ ጊዜ ብቻዋን plane ውስጥ ትገባለች። ሙምባይ ኤርፖርትም እንደደረሰች አንድ ሰው ሊወስዳት እንደመጣ ይጠቁማታል። ምንም እንኳን ሰውየው ምቾት ባይሰጣትም አብራው ትሄድና ወደ ስቱዲዮ ትደርሳለች። በስቱዲዮ ውስጥም ሻክቲና የሥራ ባልደረቦቹ ሲጠብቋት ይታያሉ። ሻክቲም በደስታ ይቀበላታል። ሁኔታውንም ስታየው በቲቪ እንደሚወራበት መጥፎ ሰው እንዳልሆነ ትገምታለች። ቢሆንም ግን የሰጣት ዘፈን ብዙም ለእሷ ምቾት የሚሰጥ አልነበረም። በዘፈን ውስጥም ብዙ አይነት ለእሷ ምቹ ያልሆኑ ጩኸቶች እንዳሉት ትገነዘባለች። ሻክቲ የኢንሲያን ትግል ባየ ጊዜ ዘፈኑ ለእሷ እንደማይሆን ያስብና ያቆመዋል። ነገር ግን ኢንሲያ ዘፈኑ ትንሽ ቀየር ማለት እንዳለበትና ስለ ፍቅር መሆን እንዳለበት ትነግረዋለች። በዚህ ጊዜ ሻክቲ በጣም ይደነግጣል። ምክንያቱም ኢንሲያ የሰጠችው ሀሳብ ትክክል ነበር። ዘፈኑን የጻፈው የዛሬ 10 ዓመት ሲሆን እሱ ያሰበው ትንሽ ዜማ ኖሮት በ R&B እንዲሰራ ነበር። በዚህ ጊዜ የሙዚቃ ፕሮዲውሰሮች ለፓርቲ የሚሆኑ ሙዚቃዎችን እንደሚመርጡና ሙዚቃውን ቀይሮ መስራት እንዳለበት ይገነዘባል። ኢንሲያ original ዘፈኑን ከዘፈነችው ከፕሮዲውሰሮቹ ጋር ለመታገል ይወስናል። በዚህም ትስማማና ኢንሲያ ውብ በሆነ ሁኔታ ትዘፍነዋለች። ዘፈኑም እንዳለቀ በስቱዲዮ ውስጥ የነበሩት ሰዎች እንዳለ ያጨበጭቡላታል። ከቆይታ በኋላ ሻክቲ ኢንሲያን ወደ ኤርፖርት እየሸኛት ስለ ክፍያው አንዳንድ ነገሮችን ይነግራት ጀመረ። በዚህ ጊዜ ኢንሲያ ገንዘቡ እንደማያስጨንቃትና የሚስቱን ጠበቃ ለእናቷ እንዲያገናኛት ትጠይቋለች።
በመጀመሪያ ሻክቲ ወደ ሴትዮዋ ሊወስዳት ፈቃደኛ አልሆነም። ምክንያቱም ሴትዮዋ በጣም ትጠላዋለች። ነገር ግን ኢንሲያ እጅግ በጣም አዝና ሲያይ ለሚቀጥለው ሳምንት ቀጠሮ ያስይዝላት። ኢንሲያ የት እንደነበረች ማንም ሳይነቃባት ወደ ቤቷ ትመለሳለች። በሚቀጥለው ቀን በቺንታን እርዳታ እንደገና ወደ ሙምባይ ትሄዳለች። ከዛም ሻክቲ ወደ ጠበቃዋ ቢሮ ይዟት ይሄዳል። በዚህ ጊዜ ኢንሲያ ሁሉንም ነገር ስለ ቤተሰቦቿ ትነግራትና እርዳታዋን ትጠይቃታለች። ሴትዮዋም ብዙ ወረቀቶች ያሉበት ፋይል ሰጣትና የእናቷን ፊርማ አስፈርማ እንድትመጣ ትጠይቃታለች። ወረቀቶቹን ፈርማ ወደ ፖሊስ ከሄደች ፋሩክ ሊታሰር እንደሚችልም ትነግራታለች። ከዚህ በኋላ የሚከሰሰው በመብት ጥሰት ብቻ ሳይሆን የፍቺ አቤቱታ መጠየቅ እንደሚችሉም ትገነዘባለች። ምሽት ላይ ኢንሲያ ወደ ቤቷ ትመለስና ስለ ወረቀቶቹ በደስታ ትነግራታለች። ነገር ግን የናጅማ ምላሽ እንደጠበቀችው አልነበረም። ብቻዋን ከከተማ ውጭ በመሄዷ እጅግ በጣም ተደናግጣ ትቆጣታለች። ናጅማን በቁጣ መች ፍቺ እንደፈለገች ጠየቀቻት። አባቷም ሲድራት መች እንደምታገባ አልጠየቃት። ሁሉም ሰው የሷን የህይወት ውሳኔዎች እየወሰነ እንዳለና በራሷ ህይወት ማዘዝ እንዳቃታት በሀዘን ትናገራለች። በዚህ ጊዜ ኢንሲያ ተናዳ ናጅማ እጅግ በጣም ፈሪ እንደሆነችና ስለ ህይወታቸው አውጥታ መናገር እንዳልፈለገች ነገረቻት። ኢንሲያ እሷን ማናገር ታቆምና በንዴት ናጅማ ለዚህ ሁሉ ነገር ተጠያቂ እንደሆነች ታስባለች። አንድ ቀን ከሰዓት የኢንሲያ አክስት እናቷን በዚህ መልኩ ማናገሯ እጅግ በጣም ክፋት እንደሆነ ይነግሯታል። የኢንሲያ አክስትም እናቷ ናጅማ እሷን እርጉዝ እያለች አባቷ ፋሩክ እንድታስወርደው ፈልጎ እንደነበር ነገረቻት። በዚህ የተነሳ ናጅማ ተመታ እንደነበርና በግድ ሆስፒታል ተወስዳ እንደነበር ነገረቻት። ነገር ግን ናጅማ ከሆስፒታል አምልጣ ሄደች። ከ10 ወራት በኋላ ልጅ አቅፋ እንደመጣችና ከዚህ በኋላ ሴት ብታረግዝ እንደምታስወርደው ቃል ያስገቧታል። ነገር ግን እንደመታደሉ ነው ሁለተኛ ልጅ ስታረግዝ ሴት አልሆነችም። በዚህ ጊዜ ኢንሲያ እናቷን ፈሪ ማለቷ ልክ እንዳልሆነ ተገነዘበች። ኢንሲያም እናቷ ናጅማ በስንት መከራ ውስጥ እንዳለፈች በተገነዘበች ጊዜ ከዚህ በኋላ እሷ የምትላትን ብቻ እንደምታረግ ቃል ገባችላት። በአንድ cyber cafe ም ትሄድና የዩቲዩብ ቻናሏን delete ታደርገዋለች። ወደሚዘዋወሩበትም ሀገር ለመሄድ ራሷን ዝግጁ ታደርጋለች። ሻክቲ በተደጋጋሚ እየደወለ ሊረዳት ይሞክራል። ወደ ፖሊስና ህጻናት ጥበቃ ድርጅቶችም ደውሎ ለእሷ ጥበቃ ሊያስደርግላት ሊረዳት እንደሆነ ይወስናል። ነገር ግን ኢንሲያ የራሷን ውሳኔ ትወስናለች። ከጥቂት ቀናት በኋላም ዘፈኗ ሲለቀቅ እጅግ በጣም ይወደዳል። ዘፈኗም በሁሉም የሙዚቃ ሰንጠረዦች ላይ አንደኛ ይሆናል። በዚህም የተነሳ እጅግ በጣም አነጋጋሪና ታዋቂ ሰው ሆነች። በዚህ የተነሳ ምንም እንኳን ናጅማ በልጇ ብትኮራም ህልሟ በመጨናገፉ ግን በጣም አዝናለች። ከዛም የትምህርት ቤታቸው የመጨረሻ ቀን ላይ ከቺንታን ጋር ረጅም ሰዓት ያወራሉ። ለመጨረሻ ጊዜም ቻው ይባባሉና ይለያያሉ። ቤት ከተመለሱም በኋላ ሙሉ ቤተሰቡ እቃውን ጭኖ ወደ ኤርፖርት ያቀናል። መጀመሪያ ማድረግ ያለባቸው በረራ ወደ ሙምባይ ሲሆን ከዛ ደግሞ ወደ ሳውዲ አረቢያ ነው። በሙምባይ ኤርፖርት ውስጥም እያሉ እቃቸው በመብዛቱ የተነሳ ትንሽ ችግር ይፈጠራል። ፋሩክም የእቃቸው ኪሎ እንዲቀንስ ጊታሩን አውጥታ እንድጥለው ያዛታል። ኢንሲያም እንዳላት አደረገች። ነገር ግን ከዛ ናጅማ ለመጀመሪያ ጊዜ ባሏን መናገር ጀመረች። ጊታሩን ይዘው መሄድ እንዳለባቸውና ኢንሲያ ያላት አንድ ብቸኛ የምትወደው ነገር እንደሆነ ትነግረዋለች። ወዲያውኑ ፋሩክም ተናዶ እንደለመደው እጁን ለማንሳት ሞከረ። ነገር ግን ናጅማ እንዲያቆም አዘዘችው። እጁን ካነሳባት ወደ ፖሊስ ከመሄድ ሌላ ምንም አማራጭ እንደሌላት ትነግረዋለች። በዚህም የተነሳ ከታሰረ ስራውን ሊያጣ እንደሚችል ትነግረዋለች። በዚህ ጊዜ ያለው አማራጭ ብቻውን ወደ ሳውዲ አረቢያ መሄድ እንደሆነ ትነግረዋለች። ምክንያቱም እሷና ልጆቿ ወደ ሳውዲ አረቢያ እንደማይሄዱ ትነግረዋለች። በዚህ ጊዜ ፋሩክ መናገር አቃተው። እጅግ በጣም ሊያሳምናት ሞከረ። የፍቺዎቹንም ወረቀት አውጥታ ፈረመችባቸው። ልጆቿንም ይዛ ስትሄድ ፋሩክ እየተከተለ ይለምናት ጀመረ። ይህንንም እየሰማች ጥላው ሄደች። በመጨረሻም ከልጆቿ ጋር ጥላው ትሄድና ብቻውን ለመብረር ይገደዳል። ከዛ በኋላ መላው ቤተሰብ ኢንሲያ ወደ ታጨችበት National Entertainment Award ይሄዳሉ። ምንም እንኳን ኢንሲያ በ best ዘፋኝ የታጨች ቢሆንም እንዳለመታደል ሆኖ እሷ አላሸነፈችም። ነገር ግን በክብር እንግድነት ወደ መድረክ ትጠራለች። በመጨረሻም ስለ እናቷ ልብ የሚነካ ንግግር ታደርግና ተቃቅፈው ፊልሙ ያበቃል። ውድ የሩቢ ፊልምስ ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው Secret Superstar የተባለው የ2017 የቦሊውድ ፊልም ይህን ይመስል ነበር። ፊልሙን እንደወደዳችሁ ተስፋ አለን። Like ማድረጉን አይርሱ። ለቻናላችን አዲስ ከሆኑ subscribe ያድርጉ። እንዲቀርቡልን የሚፈልጉት የፊልም ርዕስ ካለ comment section ላይ ጻፉልን። እነዚህንም ፊልሞች ስለምትወዷቸው ገብታችሁ ተመልከቱ።